ጀማው ለአንድ ሳምንት ከቲክቶክ እና ከዩቲዩብ ብንርቅ ቲክቶክ live ላይ አንዳንድ ሚሊዮን ብር መታደል ጀመረ አሉ። እኛ ስንርቅላቸው ጠብቀን አንዳንድ ሚሊዮን ብር መታደል ጀመረ አሉ። እኔ እሱ አይደለም የገረመኝ፣ እሱ አይደለም። Almost 4000 subscriber ልንገባ ነው። ከ4000 subscriber እንደው በሞቴ አንድ ሰው እንኳን ደውሎ ናቲ ቲክቶክ ላይ live አንዳንድ ሚሊዮን ብር እየታደለ ነው ናና ውሰድ የሚል ሰው ይጥፋል።
ኧረ ያሳፍራል በጣም፣ በስመ አብ ወወልድ ወመንፈስ ቅዱስ።
ቢያንስ ባሰጡን እንኳን የሚሰጥበትን መንገድ አጠቁሙ ነው። እኔ ያስተዛዝበናል እኮ ያስተዛዝበናል። የባለፈው የንግድ ባንኩ ጭዌ ምናምን አለፈ በቃ እሱ ይሄ ሌሊት ነበር አልሰማውም ተኝ እንዳልቀሰቅስ ብዬ ነው ምናምን ብቻ አለፈ እሱ በሰበብ በሰበብ ይቅር ተባብለን አለፈ። አሁን በቀትር ምን ማስረጃ ምን ሰበብ አላችሁ? እሺ ለዚህ በቀትር አንዳንድ ሚሊዮን ብር ቲክቶክ live ላይ ሲታደል አንድ ሰው ናቲ ና አንዳንድ ሚሊዮን ብር እየታፈሰ ነው። እፈሰው እናንተም ከዛ ላይ የተወሰነ ትሰጠኛለህ። እኔስ አገኘሁት ቪዲዮ አሁን ባየውም ባላየውም ምንም የሚሰጠኝ ነገር የለም፣ ግን እንደኔ የተበደላችሁ ትኖራላችሁ ብዬ ነው። በቃ ስሜታችሁን feel ስላረኩትኝ አላ ላጋራችሁ ቪዲዮን ብዬ ነው። እስቲ ብቻ ቪዲዮን አይተነው እንመለስ።
ቃል ገብታችሁ አንዳንዱ 1000 አንዱ 10,000 ቃል የገባችሁ ሰዎች አልባረከኝም ቃል ገብቻለሁ የምትሉ ካላችሁ ጠይቁና guest ላስገባ ልባርካችሁ። እሺ ባልሽ ተባረኪ። Accept ጠይቅኝ፣ Account ሊላክልሽ።
Prophet።
ወየ ወዳጄ።
እኔ ይኸው 1000 ብር አስገብቻለሁ። ታረቀኝ ታደሌ አርፌቾ በሚለው ኢትዮጵያ ንግድ ባንክ check ማድረግ ትችላለህ።
ማ ጉቱ ነህ?
ጉቱ ነህ?
አዎ።
ጉቱዬ እወድሃለሁ፣ ደውልልኝ፣ በሰፊ ደግሞ ጸልልሃለሁኝ።
እሺ፣ አሜን አሜን።
ብርክ በልልኝ። በጎኔ እንደቆምክ ጌታ እግዚአብሔር በመከራ ጊዜ በጎኔ ይቆምልህ።
አሜን።
መላእክቶች ይመደቡልህ።
ጉድ ሳይሰማ መስከረም አይጠባ ትላለች ማነች? ብቻ ጠፍቶብኛል ስሟ። መላእክቶች ይመደቡልህ። እኛን ቀን በቀን ቀን በቀን ሰዓታት በሰዓታት የሚጠብቁልን መላእክት ፈጣሪ ልኮልናል። ይሄ ምን extra time የሚጠብቁ ናቸው? ምንድን ናቸው?
አንዳንድ ሺህ አስገባው። እኔ 1 ሚሊዮን እንደ ነቢይ ጠራው።
ይኸው ምን አልኩ? የዚህ ሰዓት ላይ ብትደውሉልኝ ምን ችግር አለው? ይሄ 1 ሚሊዮኑን ወሰደው በቃ 1000 ሰጥቶ 1 ሚሊዮን። ከዚህ በላይ ቢዝነስ አለ? አንድ ሰው ደውሎ የሚጠራ የለም።
አሜን።
በኢየሱስ ስም 1 ሚሊዮን ጠራው።
አሜን።
እስቲ መጣ ወሰድኩኝ በል።
መጣው ወሰድኩ። ከጉቱ ላይም ወሰድኩ 2 ሚሊዮን። ኧረ ጀማ ግን በጣም ያስተዛዝባል። እንጨርሰው ብቻ ቪዲዮ።
መጣው ወሰድኩኝ።
ምን ያለው መሰለህ፣ በዚህ ካሳ ሊሸጥና የሚሸጥ እቃዎች አሉ። በዛ እቃ ላይ ተጨምሮ የሚመጣ ገንዘብ አለ። ሆኖልሃል።
አሜን።
በኢየሱስ ስም ሆኖልሃል። ለምልም ጉቱዬ ጨምር፣ እንገናኛለን።
እባክህ እኔ አውቄ ነው ሲፈትንህ ነበር። ምንም አይኔንም አያመኝም። 1000 ብርም አላኩም። ለማኝ ሌባ።
አይሆንም፣ አይሆንም፣ ጉቱ አይሆንም። እንዴ እንዲህማ የሰው ሞራል ላይ አትጫወትም እንዴ! እንዲህማ የሰው ሞራል ላይ አትጫወትም እንዴ! 1 ሚሊዮን ብር ተሰጥቶ 1000 ብር መስጠት ያቅታል? እንዲህ መላእክቶች ይመደቡልህ፣ ፈጣሪ በቀኝ ይቁምልህ ተብለህ ተመርቀህ ጉቱ ይሄ የወደፊት ህይወት ራሱ የተሳካ አይሆንም ጉቱ። የምር ነፍስ አይማርም።
አሜን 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 እና
እኔ ልዋረድ፣ እኔ ልቅለል። አንቺ junior እንትን መጋቢ አዞ ይመገብ እንዳው በመድኃኒዓለም ቁጥር ጠራው ንግድ እቃዎች ይታዩኛል ያልክ ሰውዬው እኔ ባንክ ቤት ሰራተኛ የሚሸጠውም እቃ የለውም። እንትን በደንብ ይኸውልሽ፣ 3 ወር ጩፋ ነኝ፣ 3 ወር እንትና ነቢይ ጬሮ እንትና ምናምን ቴኬሮ እሱን ቻናል ላይ መጣድ አለብህ፣ መቅሰም መቻል አለብህ። ዝም ብለህ ሰው ልጅ
በእንደዚህ አይነት ሽልቶች መሰወር
ሌባ ይበለው አሜን አይልም። እኔ የሌባ አይነ ደረቅ አይነ ጠጠር ነህ አንተ። የመጨረሻ አልቻልክበትም። ተሰጧችሁ ያሉ ቅቤ ነግድ አንተ ማር አምጣ ከሀገር ቤት face local face ነ traditional face። ስለዚህ መነገድ እኮ ትችላለህ። የከተማ ሰዎች ከሀገር ቤት ውጭ ምን አለን? ለምን አትሰሩም? እቻ አቋራጭ ሆነች በቃ ጠራ አንተ ቤት ሚሊዮን ጠራ። አሁን ሚሊዮን ብትጠራ አንተ አካውንቴ ውስጥ አስገቡልኝ ትላለህ። ገንዘብ የቤት ኪራይ መክፈያ የሌለ ሰውዬ ጎጥ የመሰለ ቤት ውስጥ እየኖርክ shadow ውስጥ እየኖርክ አሁን ይሄ እኮ ነው ችግሩ እኮ። Shadow ውስጥ ትኖራላችሁ፣ የሆነ alley ውስጥ ትኖራላችሁ። ከዛ በኋላ እኔ በ1 ቢሊዮን ባርካለሁ፣ 1,000 ብር አካውንቴ ውስጥ አስገባ። የ1 ሚሊዮን ቡራኬ የሚሰጥ ሰው የኔ 1,000 ብር ምን ይሰራልሃል አንተ?
ገርም point ነች እቺ።
አሁን ያንተ ስብከት ችግሩ ምን መሰለ? የደነዘዘ ህብረተሰብ እየፈጠራችሁ ነው። እምጮህ ወድጄ መሰለ አንተ ነው personally የታውቃለሁ፣ ላቅም አልፈልግም ሲጀመር አሳፋሪ ሰው መሆንን ግን እነግርሃለሁ። የመጨረሻ አሳፋሪ ሰው ነህ። ከደህና ነገር ሰው ልምድ ይቀስማል፣ ከሌባ ልምድ ይቀስማል። Spirit ይታደሉታል። ፈጣሪ ሲመርጥ እኮ ነው መንፈስ የሚሰጥ። ራስን መጋቢ ምናምን ሶስት ሳትመገብ በቀን ችጋራም እዚህ 1,000 ብር ላኩልኝ 2,000 ብር ላኩልኝ እያልክ ከንጹሃን ሰራተኞች ከላባቸው ላይ እያጭበረበርክ ገንዘብ እየቀነስክ አሁን አንተ የእግዚአብሔር ሰው ነህ። እግዚአብሔር በአንተ አፍ መጠራት የለበትም። በቢጤዎች እስከዛሬ reaction በሰራሁባቸው famous ነን በሚሉት አፍ መጠራት የለበትም። ያጭበርባሪዎች መነገጃ አይደለም እግዚአብሔር ትልቅ ነው እግዚአብሔር። እናንተ ግን እግዚአብሔር እንደተሳፈጣችሁ ታጋሽ መሆኑን ፈጣሪ መኖሩን ያወቅኩት በእናንተ ነው። ኧረ ታጋሽ ነው፣ ኧረ ታጋሽ ነው፣ ኧረ ታጋሽ ነው፣ ኧረ ታጋሽ ነው። ሰው እንደው የሰው ትንሽዬ character ቢኖረው ኖሮ ቀሪ
ያው ደግሞ እንግዲህ ይህን ይመስላል የዛሬ ቪዲዮአችን። ያው እንግዲህ አንዳንድ ሚሊዮን ብሩም ያው ተወስዷል፣ አምልጦናል። 1,000 አሳይቶ 1 ሚሊዮን ብር የሚሰጥ እንግዲህ ነብይ መጥቷል። ያው እንግዲህ በየጊዜው የሚመጡ እንደዚህ አይነት ሰዎች አሉ። ብቻ ራሳችሁን ከእንደዚህ አይነት ሰዎች ጠብቁ። ሰሞኑን ቪዲዮ እየለቀቅን አልነበረም። ያው ሰሞኑን በአዲስ ቪዲዮ ከች እንላለን። ለእስከ ዛሬው ይቅርታ እንጠይቃለን። እንግዲህ በቀጣይ ቪዲዮ እስከማገኛችሁ ድረስ አብሬያችሁ የቆየሁት ናቲ ነበርኩ። I think ይህ ቪዲዮ አስቃሃል፣ አስቆሃል፣ አስቆሻል። ለምንድን ነው like ማታረጊው አንቺስ? እኔ እንደዚህ ሰውዬ መመረቅ አለብኝ? አንቺ like ስታረጊ እኔ 1 ሚሊዮን ጠራ። ብቻ like ማድረጋችሁ እንዳትረሱ። እንግዲህ bye።